የምዕራብ ኦሞ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ መልኬ ኬላጌ እንደተናገሩት፣ በዘንድሮ ዓመት በዞኑ በበልግና በመኸር እርሻ ከ129 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ለማልማት ግብ ተይዞ እየተሰራ መሆኑን ገልጸዋል። በዚህም በዘንድሮ የበልግ ወቅት በ88,357 ሄክታር መሬት በቆሎን በኩታ ገጠም እርሻ በማልማት ከ6 ሚሊዮን 770 ሺህ ኩንታል በላይ ምርት ለመሰብሰብ ግብ ተጥሎ እየተሰራ ነውም ብለዋል። በተለይ በዞኑ በበልግም ይሁን በመኸር እርሻ ወቅት ያለው የቴክኖሎጂ ድርሻ ዝቅተኛ ከመሆኑ ባለፈ የቴክኖሎጂ አጠቃቀምን ባህልን ለማዳበር በስፋት እንደሚሰራም ተናግረዋል። በዘንድሮ የበልግ ወቅት የዝናብ መብዛት ከፍተኛ ችግር ከማስከተሉም ባለፈ በምርት መጠን ላይ ከፍተኛ መቀነስ ሊያጋጥም እንደሚችል ስጋት መፍጠሩንም አስረድተዋል። በዞኑ ሜኒት ጎልያድ ወረዳ የቻት ቀበሌ አርሶ አደር መካከል አርሶ አደር ጸሐፊ ገነቹ፣ ሙሴ በርጓና እንዳለው ታምሩ በሰጡት አስተያየትም በአካባቢያቸው ከዘር ጀምሮ እስከ ምርት መሰብሰብ ሂደት በአንድ ላይ በኩታ ገጠም የሚሰሩ ሲሆን በዚህ በመስራታቸውም በርካታ ጠቀሜታ እንደሚያገኙ ገልጸዋል። በኩታ ገጠም በቆሎን በማምረትና እርስ በእርስ በስራ ለመረዳዳት እርሻ ስራው ምቹ በመሆኑ በሌሎች ሰብሎችም ስራውን የበለጠ ለማስፋፋት እንደሚሰሩ አርሶ አደሮቹ አስረድተዋል።